አንፈራም አንሰጋም አንጠራጠርም፣ እግዚአብሔር ከኛ ጋራ ይኖራል ለዘላለም ያሉ ዘማሪያኖች ዛሬ ፈርተው ተጠራጥረው ነገሮች ከብደውባቸው በቤቱ የሉም። ከ40 በላይ የሰንበት ተማሪ እህት ወንድሞቻችን፣ ሕፃናት ልጆቻችን በሌላ እምነት ተነጥቀዋል። ምክንያት ቢባል ደግሞ ኢኮኖሚ ነው።
እኔ መጥቼ የሰማሁት እንኳን ወደ 40 ሰንበት ተማሪ ሰልሟል። ከዛ ሳስበው እንዴ ይህ ነገር እንዴት ወዴት እየሄድን ነው? ከዛ በኋላ ራሱ even አሁን ሰኔ ወር ላይ ወደ 6 እና 5 ተማሪዎች ክርስቲያኖች ጫፍ ላይ ያሉ አሉ ተባለ። አበድኩ በቃ በእውነት አራስ ቤት ነበርኩኝ።
ይህኑ ተቋቁመን እንኖራለን። መቼም በሙስሊም ስር ስለሆን ልጆቻችንም ብዙዎቹ ልጆቻችንም ተቀምጠናል። ማለት በወጣቱ የሙስሊሙ ወጣት ስለሚበዛ ተቀምጠናል። ወደዛ ብዙዎቹ ልጆች እያንዳንዳችን አንዳንድ ልጅ ሁለት ሁለት ልጅ ገብረናል፣ ወስደውብናል፣ በሃይማኖትም ማለት ነው።
በሀርቡ ብዙ ችግር አለ። ያው የእስልምና እምነት ተከታይ በጣም ብዙ ይበዛል። ስለሚበዛ ያው ብዙ ፈተና አለ። ከዛ ውስጥ ተጫጭነው ብዙም የሄዱብን አሉ፣ ያመለጡንም አሉ። ከዛ መሀልም የመጡንም አሉ። ስንመጣም ሰንበት ትምህርት ቤት ስናገለግልም ብዙ ችግር ጫና አለብን። ጫና አሁን እዚህ እስልምና እምነት ተከታዮች ስለሚበዙብን ቢያንስ እዛ አሁን በትምህርት ቤት ደረጃ ለራሱ ብዙ ብዙ ችግር አለብን።
መስቀልም ድረስ የሚያስበጥሷቸው ልጆች ያ መስቀሉ የስወተር ተበጥሶብኝ ነው ለመናገር እንኳ እያፈሩ ልጆቹ ከ104 5 ወይም 10 ቢበዛ ነው እኮ ክርስቲያኖቹ አንድ ላይ የሚውሉ ልጆቹ ማለት ነው። መስቀል አስሮ መዋሉ እብረት እየመሰላቸው እነዛ መካከል በዛው በዛው መስመልም እያስበጠሷቸው ነበር።
አንዳንድ ልጆቻቸው በተለይ በህር ልጆቻቸው ብዙዎቹ ሂደዋል ወደ ሌላ ቤተ እምነት በጋብቻ በኢኮኖሚ ብዙ ጫና አለና ያው በማህበራዊ መስተጋብርም ብዙ ችግሮች ስላሉ በእነዚያ ምክንያት አንዳንድ ልጅ ያልገበረ የካህን ሚስት ሳይቀር ሰልሟል። እዚህ ሀገር ላይ የካህን ሚስት እስከ ልጆቻቸው ካህኑ በሕይወት እያሉ ልጆቻቸው ያው የካህን ልጆች እንደመሆናቸው አብረው ይቀጥሉ ነበር። ነገር ሰውየው ደግሞ በህመም ምክንያት ሕይወታቸው ሲያልፍ ሚስታቸውም ልጆቻቸውም እንደውም ከዚያ ወደ መሸፈን ደረጃ ሁሉ የደረሱ ልጆቻቸው ሚስታቸውም በሕይወት አሉ፣ እዚሁ ሀገር ላይ አሉ። ግን እምነታቸውን ቀይረዋል። ሰውየው እግዚአብሔር ፈቅዶና ወዶ ያው በክርስትና ሕይወታቸው አልፈዋል በክህነታቸው። ከዛ በኋላ ያሉት ልጆቻቸው ግን ሌላ ቤተ እምነት ተከተሉ። ምክንያቱም የሚያገባም ጭምር ስለሌለ እኔ ማህበረ ቅዱሳን ቢሮ ጭምር ሄጄ እባካችሁ አግቡልን፣ በተለይ ሴት ልጆቻችን በዘንድሮ ዓመት ሄጄ እኔ ወደ 6 ልጆች ተቃረቡ፣ የሚያገባቸው አጡ፣ የመንግስት ስራም የለም። እንደምታውቁት አሁን ወቅቱ የሚወለደው ደግሞ ትንሽ ፖለቲካ ነክ ስለሆነ ሰውም ተመርጦ ነው ለመንግስት ስራም ለመመረጥና ብዙ ጫና ስነ ልቦናም ስለሚያድርባቸው።
ታዲያ ይህን እየሰማን ህብረታችንን የማናጠናክር፣ አንድነታችንን የማናበረታ፣ ፊታችንን ለሀርቡ ክርስቲያኖች የማናዞር እንኖር ይሆን?
ገንዘብ ያለው ሰው ትራክተር ከወለዲ አስመጥቶ ኮምቦልቻ ገብርኤልና ወለዲ ኪዳነ ምሕረት ይቀብር ነበር። ከዛ ያንን ለትራክተር መክፈል የማይችል ሰው እምቧጮ ማርያም ሙስሊሞቹ የትም አይውደቁ ብለው አንዲት የድሮዎቹ ደጎች ነበሩ። ያው ሃይማኖታቸው ባንመሳሰልም በባህሪያቸው የተሻሉ ነበሩ። እግዚአብሔርንም ይፈሩ ነበር። ቦታ እንትን ብለው ቆርሰው ሰጥተውን በተለምዶ እምቧጮ ማርያም እየተባለ እዛ ይቀበራል። እሱ ብቻ አይደለም። እዚህ ላይ ይሄ ሲታሰብ አንድ ትልቅ ሰው ነበሩ ይባላል። እዚህ ላይ ራእይ ታየኝ አሉ ይባላሉ። ሙስሊም ናቸው። እና አይ እዚህ ነገር ጥሩ ነገር ሊመጣ ነው ብለው ሲናገሩ ሚካኤልን አመጡት ሲባል ጥሩ ነገር ነው አትቃወሙ አሏቸው ይላሉ። እንዴት ይሄን አለ? አይ እንግዲህ አሳላችሁም አላችሁም እውነቱን ልንገራችሁ አሉ። ከላይ ታቦቱ ከታች ረከቦቱ ነው የሚባለው። አቅማችንን አውቀን እንኖር፣ የማይመለስ መጥቷል ብለው ተናገሩ ይባላል። ከዛ ወዲህ 68 ቦታ ተቀበልን። እዚሁ ነው እየቀበርን ያለን።
ወፍጮ፣ በተለይ ወፍጮ እውነቴን ነው። አሁን እኛ ከኮምቦልቻ እዚህ ስንመጣ ጠላ እንኳን ይዘን ስንመጣ ለዝክር ውሃ ብለን ነው ወይ ደግሞ ኮንትራት ይዘን ወይ ሌላ መኪና እንትን ብለን ካልሆነ መምጣት አንችልም፣ አይጭኑንም። ጠላ ብለን ከሆነ ዳቦ ስንጭን ነጠላ ከለበስን አይጭኑንም። ከዛ እኛ የምናውቀው ሰው ካለ ያንን እንትን ብለን ነው ይዘን የምንመጣው።
ኦርቶዶክስ በመሆኔ ደስታ ይሰማኛል። ግን ሀርቡ እንደመሆናችን መጠን፣ እዚህ አካባቢ እንደመሆናችን መጠን በጣም ብዙ ችግሮች አሉብን። ትምህርት ቤት ላይ በጣም ጫና ይበዛብናል። እኛ ሻርፕ ለብሰን ነው የምንሄደው፣ ጸጉራችን አንገልጥም እና ከእነርሱ ጋር ተመሳስለን ነው የምንሄደው። ያው በሰንበት ትምህርት ቤትም ስንመጣ ብዙ ችግሮች አሉ። የመጽሐፍት እጥረት አለ፣ ከበሮ፣ አልባሳት፣ ጉባኤ እንኳን ምዕመኑን በወር አንዴ ለማዘጋጀት በጀት የለንም እና ያ ነገር ቢስተካከል። ሲቀጥል ደግሞ እዚህ ትላንት አብሮን ሲማሩ የነበሩ ልጆች ዛሬ ግን የሉም፣ ጓደኞቻችን በእምነት ምክንያት ማለት። ስለዚህ እዚህ ላይ ደግሞ በደንብ መሰራት አለበት። እምነት ማወቅ አለብን። ስንጠየቅ መልስ መመለስ መቻል አለብን እና ያ ነገር ቢሆንልን፣ መምህር በደንብ ተመድቦልን መማር ብንችል መልካም ነው።
ጠንከር ለማድረግ እንግዲህ ብዙ ማቹ መሀይሞች ነን። ስለዚህ ያንን ምንነቱን ለማስተማር በዛ በዛ ነው።
ፍቅር እንደ ሸማ ተጠቅልሎባታል የተባለችው ደሴ ሀርቦ ላይ ግን ክርስትና ቀዝቅዛለች። ክርስቲያን በመሆናቸው ብቻ ብዙ መከራና ግፍን እየተቀበሉ ያሉ ልጆቻችን፣ እህቶቻችን፣ ወንድሞቻችንን በመላው ዓለም ያለን ኦርቶዶክሳውያን አለን ልንላቸው ይገባል። እነዚህ ልጆች ህንፃ ቤተ ክርስቲያንን ገንቡልን አሊያም አዳራሽ አስፉልን አላሉም። ህንፃ ስላሴ እንዲጸና መማሪያ መጽሐፉን ላኩልን። በያላችሁበት ቦታችሁ ሆናችሁ ሁሉ ስለኛ እያሰባችሁ አለሁ በሉን። ካህናት አባቶቻችን ተተኪ ተማሪዎቻችንን አበርቱልን ያሉት። ስለዚህ በመላው ዓለም ያላችሁ ኦርቶዶክሳውያን የእነዚህን የእህት ወንድሞቻችንን ግፍና መከራ እየሰማችሁ በትምህርት ቤት የሚደርስባቸውን ሰቆቃ ወደ ቤተ ክርስቲያን ለመሳለም ሲመጡ የሚያዩትን ግፍ በቃ ለማለት ዛሬ በያላችሁበት ሆናችሁ ልጆቻችሁ እህት ወንድሞቻችን የጠየቁትን ጥያቄ ጥቂቷን እንኳን ለማድረግ እስቲ ዛሬ እንኳን እንነሳ።
ችግራችን ያው ህዝቡ ይመጣልም አይመጣም፣ ህዝቡ ችግር አለበት። ህዝባችንም ችግር ስላለበት ይመስለኛል የሚመጣ የለም። መታችሁ እዚህ ችግራችን ቢያዩልን ደስ ይለናል። አንደኛ የመጽሐፍ ችግር አለብን። የመጽሐፍ ችግር፣ ምንም መጽሐፍ የለንም። የምንማርበት መጽሐፍ የለንም። ንዋያተ ቅድሳትን የምናስቀምጥበት መደርደሪያ ምናምን የለንም። ዝም ብለን በየቦታው ነው ተከስክሶ የሚገኘው። እሱ ችግር አለብን።
አንደኛ ነገር እነሱ ጋር ትምህርት ቤትም ስትታይ እኩል መሆን መቻል አለብን። እዚህ ደግሞ ያለው ህዝበ ክርስቲያንም ኢኮኖሚካሊም ደካማ ናቸው። ስለዚህ ያን ነገር ደግሞ እኔ ለሆነ ሰው ማድረግ ካልቻልኩኝ እስላም ጓደኛዋ ግን የምትሸፍንላት ከሆነ ያን ነገር እምነቷን የማትቀይርበት ምንም ምክንያት የለም። ስለዚህ ይሄ ነው ብዬ አስባለሁ።
ያንን እንደው ለማስቀረት እንደ ሰንበት ተማሪ ልጆች ናችሁ አውቃለሁ፣ ምንም ማድረግ እንደማትችሉ አውቃለሁ፣ ቤተሰብም ከባድ እንደሆነ አውቃለሁ። ግን ተነጋግራችሁ ታውቃላችሁ ወይ? ምንድን ነው የሚሰማችሁ ስሜት?
በደንብ ተነጋግረንበታል። እንደዚህ በጓደኛ ምናምን ሆነን አውርተንበታል። ግን አንደኛ ነገር ከኢኮኖሚ ባሻገር የጾታዊ ነገር አለና ያን ነገር ደግሞ ይመስለኛል ብዙ ጊዜ እንትን የሚላቸው ወደዛ የሚስባቸው ነገር ያ ነው። ማለት ክርስቲያን ብዙም ስለሌለ እነሱ ደግሞ በጣም ፈተና ነው እኛ ጋርና ያን ነገር መቋቋም አይችሉም እና በዛ ነው።
አሁንም እንዳው ያለው ጫና በተለይ እነዚህ ዲያቆናት አሉ እዚህ ቤተክርስቲያን ያላገቡ ሴቶች ሰንበት ትምህርት ቤት የሚማሩ ልጆች አሉ። እነሱን ለማጋባት በአንድ ላይ ኢኮኖሚ የለም ወይ እሷ የላትም ወይ ደግሞ ዲያቆኑ ደግሞ የሚከፈለው ደሞዝ 500 ብር አሁን ዛሬ በዚህ ሰዓት ምን ይሰራል? ቤት ተከራይቶ ከዛ ሽንኩርት ስንት ነው? ወደ ሌላ የገበያ ለውጥ ስታደርጉ ምንም ስለማይሆን እንግዲህ ዲያቆናቶቹም እስካሁን አሉ እንዲሁ የሩ ያው ብዙ አባቶች እዚህ ቤተክርስቲያን ሄደዋል። የተሻለ ሀገር ላይ ማህበረ ቅዱሳን ቢሮ ጭምር ሄጄ እባካችሁ አግቡልን፣ በተለይ ሴት ልጆቻችን በዘንድሮ ዓመት ሄጄ እኔ ወደ ስድስት ልጆች ተቃረቡ፣ የሚያገባቸው አጡ፣ የመንግስት ስራም የለም። እንደምታውቁት አሁን ወቅቱ የሚወለደው ደግሞ ትንሽ ፖለቲካ ነክ ስለሆነ ሰውም ተመርጦ ነው ለመንግስት ስራም ለመመረጥና ብዙ ጫና ስነ ልቦናም ስለሚያድርባቸው ማህበረ ቅዱሳን ሄጄ እኔ አነጋግሬ ያለሁኝ ወረዳ ቤተ ክህነት 3 4 ደብዳቤ ጽፌ ያለሁ ኮምቦልቻ የስድስቱን አድባራት ሰንበት ትምህርት ቤት ይዘን መጥተን እናጠናክርላችኋለን፣ አይዟችሁ ምናምን አለን። በቃል ደረጃ ነው፣ ግን ወደ ተግባር እስካሁን ምንም ያገኘነው ነገር የለም።
እንደው ስለ ቅዱስ ሚካኤልስ ምን ትነግሪናለሽ? ምን አድርጎልሻል?
በስመ አብ፣ በህይወቴ ብዙ ነገር አድርጎልኛል። አሳድጎ እዚህ አድርሶኛል። ከዚህ በኋላም ደግሞ በቤቱ ሳልለይ እስካሁን ከብዙ ፈተና ጠብቆኛል። ከዚህ በኋላም በቤቱ እያገለገልኩኝ ያጸናኛል ብዬ አስባለሁ።
እንደኛ ደስታ ነው የሚሰማን። ክርስትና ማለት ሊነገር የማይችል ጥልቅ ነገር ነው። በአንድ ሀርቡ ስታንዳርድ ሳይሆን የምናየው እንደ ወደ ሌሎቹ ስናይ በጣም የሚደነቅ ነው። ከሌሎች እምነትም የተሻለ ነው። እኛ ጋ ያው አብዛኛው ስለሚበዛ ጫና ስለሚበዛብን ነው እንጂ እንደ ክርስትና እምነት የተሻለ ነገር የለም እና አናፍርበትም በክርስትና እምነታችንም ማለት ነው።
ለመበተን ጫፍ እየደረሰ ነው። ምእመናኑ በጣም አስከፊ ህይወት ላይ ነው ያለው። በጣም አናሳ ነው፣ በኢኮኖሚ የወረደ ነው እና ይህን ቤተክርስቲያን ማገልገል ጸጋ ነው። ይህን ቤተክርስቲያን መርዳት ትልቅ በረከት ነው እና ክርስትናም እንደዚህ ነች፣ በፈተና የታጠረች ነች። ስለዚህ አቅም ያላቸው አባቶች መርዳት የሚችሉ ሌሎች የተሻለም ንዋያተ ቅድሳት አልባሳት ያላቸው ተቋማት ካሉ ይህን ቤተክርስቲያን ቢያግዙ እላለሁኝ እና እኔ በጣም ስለዚህ ቤተክርስቲያን ሳስብ ሁልጊዜ ያለቅሳለሁ። መታችሁ ስታዩን ስትጎበኙን እኔ ቅድም እያለቀስኩ ነበር። ሰንበት ተማሪው ሲዘምር ቅዱስ ሚካኤል ለእናንተ ምን አድርጎላችኋል ስትል ለእኛ ብዙ ነገር አድርጎልናል። በህይወታችን ብዙ ነገር ተደርጎልናል። በህይወት እንድንኖር እዚህ ደረጃ እንድንደርስ ብዙ መስዋዕትነት ተከፍሎ ብዙ ነገር ተደርጎ እዚህ ደርሰናል። እኛ ግን ይሄን ቤተክርስቲያን ዛሬ ማስቀጠል እየከበደን ነውና ብዙ አባቶች ብዙ ምእመናን እዚህ መኖር ከብዷቸው ከተማ ቀይረዋል። እኛ ደግሞ እዚህ አለን። ስለዚህ እርዱን፣ ይህን ቤተክርስቲያን ታደጉት እላለሁ። እኔ በወጣትነት መንፈሴ ይህን እለምናቸዋለሁ። ይህን ቤተክርስቲያን ማስቀጠል የኛ እጣ ፈንታ ነው፣ የኛ የወጣቶች እጣ ፈንታ ነውና ይህን ደብር እርዱልን። ብዙ አባቶች ትናንት ብዙ መስዋዕትነት ከፍለው ብዙ አድርገው አልፈዋል። እኛ ግን አቅማችን ደከመ፣ በኢኮኖሚ ወደቅንና እርዱን። እግዚአብሔር ይረዳችኋል። ለምታደርጉት ነገር ዋጋው በሰማይ ነው፣ እግዚአብሔር ይከፍላችኋል እና ይሄ እንደ ጎብኙልን እያልኩ መልእክቴን አስተላልፋለሁ። አመሰግናለሁ።
እንባ ምን ያደርጋል? ምን ይመልሳል ለቅሶ? አሁን መጨከን ነው የሚያስፈልገን። ወንድማችን እንባውን ያፈሰሰው አይኖቹ ውሃ የቋጠሩት ሰንበት ተማሪዋን ቅዱስ ሚካኤል ላንቺ ምን አደረገልሽ ብለን ስንጠይቃት ነው። ምን ያልተደረገልኝ አለ? ምን ያልተደረገልን አለ? ከልጅነት እስከ እውቀት፣ ከማጣት እስከ ማግኘት ሁሉን ያደረገልን ሊቀ መላኩ አንድ ነገር እንኳን ልናደርግለት ጉልበት ተሳነን ብሎ ነው እንባ የተናነቀው። ወንድ ልጅ ሲያለቅስ አያምርበትም። ወንድ ሲጨክን ግን ሀርቡ ላይ ወንድ ሲያለቅስ አየን። ለተዋህዶ የፈሰሰ እንባ ነው። ስለዚህ በመላው ዓለም ያላችሁ ኦርቶዶክሳውያን እንባቸው የሚፈሱ ኦርቶዶክሳውያንን በተለይም የሀርቡን ክርስቲያን እንባቸውን ለማበስ የሚፈልጉት ጥቂት የጎደላቸው ውስን ነውና እሱን ከማሟላት በዘለለ አለሁላችሁ በሏቸው፣ አለንላችሁ በሏቸው። ተከታታይነት ያለው ጉባኤ፣ ጥቂት ዘመን የሚያሻግር የካህናት ደሞዝ በዘላቂነት የሚረዱበት ጥቂት የንግድ ሀሳብ በቃ።
ህዝቡ እንዳይጠፋብን ያው በወር አንዴ ጉባኤ እናዘጋጃለን። ከሌላም ደብር ጋር ጀምረናል። አሁን በ2017 እቅዳችን ላይ አንዳንዴ በወር አንዴ ህዝቡንም ምዕመኑንም ሰብስበን አንዳንዴ ጉባኤ ጀምረናል።
እንኳን አደረሳችሁ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም የዮድ አቢሲኒያ አስጎብኚና የጉዞ ወኪል ከነጋሽ ሚዲያ ጋር በመተባበር ልደትን በኢየሩሳሌም ምዝገባ ጀምረናል። ያሉን ቦታዎች ጥቂት በመሆናቸው ፈጥነው ይመዝገቡ።
እንግዲህ አሁን ያለንበት ቦታ ቤተልሔም፣ ቅድስት ቤተልሔም ነው።
እመቤታችን ቅድስተ ቅዱሳን ድንግል ወላዲተ አምላክ በእንግዶች ማረፊያ ስፍራ አልተገኘላትም። ለዓለም ቤት የሰጠ መድኃኔዓለም ቤት አጣ። በእንስሳት መካከል አድግና ላም ትንፋሽ እየገበሩበት የኔና የናንተ አምላክ የኔና የናንተ ፈጣሪ በዚህ ስፍራ ላይ ተወለደ ማለት ነው።
በኢትዮጵያዊ መስተንግዶ ዮድ አቢሲኒያ፣ ለበረራው ደግሞ የኢትዮጵያ አየር መንገድን ይዘን ቅድስት ሀገር ኢየሩሳሌምን አሳልመን እንመልሶታለን። ያሉን ቦታዎች ጥቂት በመሆናቸው ፈጥነው ይመዝገቡ። የዘንድሮውን ልደት በኢየሩሳሌም እንዳያመልጦ። ልጆች ለወላጆቻችሁ የምትሰጡት ታላቅ ስጦታ። ልብ ይበሉ፣ እኛ አስጎብኚ አይደለንም። ይልቁንም በቅድስቲቱ ሀገር ያሉትን ቅዱሳን ስፍራዎችን አሳልመን የምንመልሶ ቤተኛው ነን። ዮድ አቢሲኒያ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
ያው ከተማው የሙስሊም ሀገር ነው። ክርስቲያኑ አማንያኑ አናሳ ነው በጥቅሉ። ስለዚህ ምን በላው የለንም። ያው እንሄዳለን፣ ግን የሚለምን ህዝበ ክርስቲያን በከተማውም የለም፣ አናሳ ነው። በጣም ውስን ናቸው ያሉት። እነሱ የሚሰጡናን ግን ተማሪ ቢችል የ10 ተማሪም አይችልም፣ አናሳ ነው። የምንመገበው ምግብ ምናምን ነገር የለም። ያው ተማሪው ግዴታ ሃይማኖት መያዝ ስላለበት ነገ የሀገር ተረካቢዎች ናቸው። በጉባኤ ቤት ነው ጳጳስ የሚወጣው፣ የተለያየ ነገር የሚሆነው በጉባኤ ቤት የሚወጣው። ያን ሁሉ ትግል አድርገው የቀን ስራ ሁሉ እየሰሩ ነው ትምህርት እየተማሩ ያሉት ማለት ነው።
የተወሰኑ ክርስቲያኖች አሉ። ለነሱ ደግሞ 10ም 5ም ሆነን መንደር ይሰጠናል። ከዛ ያው ተወሰኑ ቤት ያው እንጀራ ይሰጠናል። ከቀን አንድ ጊዜ ነው የምንሄደው ልመና ማለት ነው። ከቀን አንድ ጊዜ ሄደን ያው ቀን ሰዓት ላይ እንበላለን። ያው ማታም የለ፣ ያው ጦማችን አድረን እንደዚሁ ደግሞ ቀን ነው የምናገኘው እዚህ ቦታ ላይ። እና ደግሞ ያው አገዳ ምንም ያው እየበላን ነው የምናድረው። ቆሎም ያለው ቆሎም ነው እንጂ በጣም በክፍተት እዚህ የረሃብ ችግር ነው ያለው።
አትብ ገጽ ኩልንቴ በትምህርተ መስቀል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው ውዳሴ ለእግዝእትነ ማርያም ዘይትነበብ በዕለተ ሰኑይ እያሉ ውዳሴ ማርያሙን የሚቀጽሉ እኚህ የአብነት ተማሪዎች ከተለያዩ የሀገራችን ክፍሎች ተሰባስበው የዜማና የአቋቋም ጉባኤውን በዚህ በሀርቡ ቅዱስ ሚካኤል ቤተ ክርስቲያን ውስጥ እየቀጠሉ ነው። እነዚህ ልጆች ለቤተ ክርስቲያን ተተኪ ለመሆን ማንም አላስገደዳቸውም፣ የክርስቶስ ፍቅር ስቧቸው እንጂ። ታዲያ እዚህ ሊቆይ ቢሉ እንኳን የማያስቆይ ችግር ከፊታቸው አለ። ጉባኤ ዘርግተው እንዲህ ከየኔታ ስር የሚማሩበት የአብነት ትምህርት ቤት በበጋ ከሰማይ ሐሩሩ ቅዝቃዜው፣ በክረምት ደግሞ ጎርፉና ቸነፈሩም ያስቸግራቸዋል። ትምህርታቸውን አጠናቀው ወደ ማረፊያቸው ሲሄዱ ሰፋ ሰፋ ባሉ ቤታቸው ውስጥ እንስሳት እየገባም እንደዚሁ ያጨናንቃቸዋል። የመቃብር ቤት መሆኑ ሳይረሳ እነዚህን ችግሮች እንቋቋም ቢሉ እንኳን ረሃብ፣ ጥሙ ጊዜ አይሰጣቸውም። እኛ ባለንበት ቦታ በቀን ሶስቴ እንመገብ የምንል የከተማ ሰዎች እኚህ ተማሪዎች ለቤተ ክርስቲያን በሚከፍሉት ዋጋ አንዴም ምግብ ያንሰናል ብለው ሲናገሩ መስማትን የመሰለ ከፍተኛ ሐዘን የለም። ያገኙትን ለሁለት ለሶስት ተካፍለው ሲያጡ ደግሞ አገዳ አኝከው ትምህርታቸውን እየቀጠሉ ነው።
ጾመኞች ሊሆኑ ይችላሉ። ቢያንስ ስጋ ይነካካል፣ ምን ይላል። ያንን በቃ ከችግራቸው የተነሳ አሁን ያው ሆቴሉ ራሱ የአህዛብ ይሁን አይሁን አይታወቅም፣ ግን ያው ከችግሩ መብላት ስለሚያስፈልጋቸው ብቻ ባልዲ እዛ ጋር ተቀምጦ ተለምኖ ነው ተማሪዎቹ እንኳን እንትን
እንደው ምን አይነት ጊዜ ወደዚህ ጊዜ የመጣንበት ብለንም የማዘን እንትን አለ ማለትና ቀርቶ የሙስሊምን እንጀራ ለምነው መጥተውም ባርኩልን ይሉኛል። ሲጨንቃቸው በቃ መብላት ስላለባቸው ረሃብ ስለሆነ ያመጡና እኛ ከሙስሊም ቤት ነው ያመጣ ነው፣ ግን እስኪ ባርኩልን፣ እኛ ምን እንደነካ ስለማናውቀው በመስቀል ከተባረከ በኋላ እኛ መብላት አለብን ብለው ያስባርካሉ። እና እስከዚህም ድረስ ነው የረሃቡ ጉዳይ ያሳዝናል። ለመናገር አለማየት ይሻላል።
ተማሪ የሌለባት ቤተ ክርስቲያን፣ ውሃ የሌለባት ገዳም አትቆይም ይላሉ አባቶች። ስለዚህ በዚህ በሀርቡ ያለውን ክርስትና ለማስቀጠል እነዚህን የተዋህዶ ልጆች፣ እነዚህን የተዋህዶ አርበኞች፣ እነዚህን የቤተ ክርስቲያን ተተኪዎች ልንደግፋቸው ይገባል።
ግን ዋናው እኛ ንብረት የምናደርገው ተማሪዎቹን ነው። ተማሪዎቹን ስናይ ሆዳችን ይሞላል። ያው ተማሪዎቹን ስናስተምር ችግሩን እንረሳዋለን፣ የኛውን ችግር ማለት ነው። ግን ያው በእነሱ ላይ ያለው ጫና እነሱ ተስፋ የመቁረጥ፣ እኛ ተምረን ገበያ ስንሄድ ሲያዩን፣ ያልሆነ ቦታ ሲያዩን እኛ አስተምረን ነገ ምን እኛ ህይወታችንን ማንመራ ከሆነ፣ ቤተሰብ ማናስተዳደር ከሆነ የእናንተ ትምህርት ምን ያደርጋል ብለው ተስፋ በመቁረጥ ገናም ስላልገባቸው ትምህርቱን የማቋረጥና በአጭር ጊዜ ለመክበር፣ በአጭር ጊዜ ሰርቶ ገንዘብ ለማግኘት ተማሪዎች የተበተኑ በዚህ ነው ያለ ነው። እኛ ግን ያው ያደግንበትም ስለሆነ ቢቸግረንም ይሄ እየናፈቀን በአንድ ዳቦ እንውላለን ማለት ነው።
ለ10 ተማሪ ለ15 ተማሪ የማይችል ህዝበ ክርስቲያን ነው ያለው። ስለዚህ ተማሪው ጉባኤው እየተበተነ ረሃብ ካለ እንዴት ብለን እንማራለን እያለ በምንም ሰርቶ የማይተዳደረው ይሄዳሉ ማለት ነው። ለ3 ቀን ለ4 ቀን አይተውት አካባቢው አዲሳቸው ከሆነ አይ ረሃብ ካለማ እንዴት ብለን፣ ለምሳሌ ነባሩ ተማሪ እዚሁ ስለሚያውቀው እየዋለ እያደረ ስራ ምንም እየሞከረ የቀን ስራ ምናምን እየሄደ ይማራል። ግን አዲስ ተማሪዎች ለምሳሌ መጥተው ረሃቡን 2 ቀን 3 ቀን አካባቢው አዲስ ሆኖባቸው እኛም ተቀብለናቸው ለ2 ቀን ለ3 ቀን እንደዚሁ አብረን አከፋፍለናቸው አይ እንደዚህ ተብለን ማን አንኖርም እያሉ ወደ ሌላ ቦታ የሚሄዱ አሉ ማለት ነው። እና ያለው ተማሪ አሁን ለረሃብ እየተጋለጠ ነው። ሙስሊሙ በዛ ህዝበ ክርስቲያኑ በሚያንስ ሁኔታ እኛ እንሄዳለን፣ ትከሳ እንሄዳለን፣ ግን አማንያኑ በሚያንሰው አናሳ ስለሆነ የምናመጣው የለም። ስለዚህ ለረሃብ እየተጎዳ ነው ማለት ነው ተማሪዎቹ።
አዎ፣ እውነት ለመናገር በጣም ያሳዝናል። የዚህ የከተማውና የገጠሩ ያላዩት ቤተክርስቲያን የሚያጸድቅ ይመስላል የሚባል አባባል አለና ሳናውቀው ነው ከተማ የገባ ነው። ከተማ ሲባል የተሻለ ይመስላል። እርግጥ የተሻለ ቦታ ሊኖር ይችላል። ገጠር ግን ተማሪውም እንደ ልቡ ቆሎውም እንጀራውም በእንተ ስሙ ማርያም ሲል ህዝቡም ህዝበ ክርስቲያኑም ብዙ ነው፣ ሙስሊም የለም፣ ይዘከራል። በዚያ ላይ የጽዋ ማህበር አለ፣ ብዙ ነገር አለ። በዚያ የሚጠጣው በየ44ቱ አድባራት ስለሚጠጣ አይራቡም እንደ ልባቸው። እዚህ ግን ጦማቸውን ሲያድሩ እኔ ጦሜን ባድር ይሻለኛል ለመናገር ቆመው አድረው ጠዋት የሚበሉት ነገር የለ ሲሆን ያሳዝናል በጣም።
በዋናነት ማህበረ ካህናቱም አገልጋዮች አሉ። ያው በቁጥር አነስተኛም ቢሆኑ ቤተክርስቲያኑን ይገለገላል። ያው መዝሙሩም ይቆማል፣ እሁድም ያው ይቀደሳል። ነገር ግን ይከፈላል ስትሉ አንገት ያስደፋን። ትንሽ አሁን የካህናቱም ልጆች እንግዲህ በጣም የሚያሳዝን ደረጃ ላይ ናቸው ያሉት። የአካባቢው የሚራራ አካባቢ አይደለም፣ ሌላ ቤተ እምነት ተከታይ ነው። ስለዚህ ለካህናቶቹ ልጆች ጥላቻ እንጂ ምገባን የሚያደርግለት የሚራራለት ማህበረሰብ ውስጥ አይደለም ያለ ነው። ትንሽ ጫና አለው። ሻሽ ጠምጥሞ በዚህ ከተማ ለመሄድ ብዙ የሚፈትን ነገር አለው። ድንጋይም ያስወረውራል። የአቋቋም መምህሩ ጋቢያቸው ተቃጥሎ ያውቃል ወደኋላ እሳቸው ለብሰው ዝም ብለው ሲሄዱ አንዱ ሲጋራ የሚያጨስ ሰው ከጋቢያቸው አቀጣጥሎባቸው ሌላ ሰው ደግሞ አንዱ ሰብአዊነት የተሰማው ኧረ ጋቢ እየተቃጠለ ነው ብሎ ያጠፋላቸው አጋጣሚ አለና እንዲህ ብዙ ምቹ አይደለም። ምክንያቱም እንዳው የክርስትናውም ዓለም ይሄኑ በአሕዛብ መካከል ስማቸው የተጠላ ነው ቢልም ወንጌሉ እውነት ነው። እዚህ ሀገር ላይ ይሄ ይተገበራል። እዚህ ሀገር ላይ ይሄ በተግባር እየተለወጠ ነው።
እኔ አሁን ያው የኔ ደሞዝ 2500 ብር ነው። እንግዲህ የማስተዳድረው ከገጠር መሬት አንዳንድ ጊዜ ያው ይልኩልኛል የተወሰነ ለወጥ ለምናምን ያህል። በዚህ ያው በበረከት ነው ያለ ነው እንጂ ቤተክርስቲያኑ ደሞዝ ለመክፈል ገቢ ስለሌለው ያን ያህል ያው እኔን ያጽናናኝ የተቀመጥኩበት ምክንያት አንደኛ አባቶች ትልቅ ቦታ ከመቀመጥ ከዚህ ልጅ ብታወጣ በእግዚአብሔር ዘንድ ተስፋ ታገኛለህ በማለት የነሱ ምክር በመስማት ነው። ሰበካ ጉባኤውም ደግሞ ያው በጊዜው የነበረው ሰበካ ጉባኤ ለህር ስል ወደ 40 መምህራን ከዚህ ክደዋን ወደ አዲስ አበባ እየገቡ ማለት ነው። እኔ ልጆች አሉኝ፣ ትዳር ይዤ ያው 3 4 ልጆች አሉኝ። ስመጣ ያው ቤት ሰርቶ ቤተክርስቲያኑ ለመጠለያ እንኳን ካገኙ ከቤት ኪራይ የተወሰነ እግዚአብሔር እስከፈቀደ ድረስ ይቀመጡ ስለኝ ጦርነቱን ሁሉ አሳልፈን እዚህ ያው
እኔ ያው ከዚህ ውጪ ጥበቃ እሰራለሁኝ፣ ዘበኝነት። ምክንያቱም እንደምታውቀው ልጆች ማሳደግ የልጆቹ ፍላጎት ልጅ ችግርን አያውቅም። ልጅ አሁን ችግርን ይሄ ነው እንዲህ ነው ብትለው የስነ ልቦና ትምህርት ቤት የሚቋጠረውን የልጆችን ስንቅ የሚያዘውን የምሳቃ ነው የሚያየው እንጂ ከቤት ያለውን ችግር አይረዳም። እንዴት አድርገህ ታስረዳዋለህ? በዛ ላይ ደግሞ ሚስቶቻችንም አይረዱም። እኛ ህጋዊ ነን ወይ ደግሞ አንመነኮስንም፣ በቃ ህጋዊ ነን። የሰው ልጅ ይዘን ደግሞ ሌላ ልጅ ወልደን የዳቦ መግዣ የለም ስትለው ልጁ ያው ብዙ ስነ ልቦና ጫና ያድርበታል። በጣም ትልቅ ቀውስ ነው ይሄ፣ በጣም ከባድ ነው።
እኔ እንግዲህ የሚከፋኝ ነገር በጣም የማስበው እዚህ ላይ ስቀመጥ አንደኛ ብቸኝነትም ይሰማኛል። ብቸኝነት የሚሰማኝ ምንድነው?
አንደኛ ተማሪውም አሁን 170 ከዚያ በላይ የነበረው ተማሪ ሲቀንስ፣ ሁለተኛም ደግሞ ከሊቃውንት ጋር የሚውል ሰው ከዚህ እንዳልተማርህ ሆነህ እዚህ ተቀምጠህ በክርስቶስ ዘንድም አስተምረህ ሰውን ካልመለስክ ሰዎች እምነታቸውን የሚቀይሩ ከሆነ በስጋም በነፍስም እንዳንጎዳ በስጋችን ተጎድተን በነፍሳችን ደግሞ ሰዎችን ማንመልስ ከሆነ ሰዎቹ ሀኛ ወጥቶ አፈንግጠው እምነት የሚቀይሩ ከሆነ በሁለቱም እንዳንጎዳ የሚል ይከፋኛል ማለት ነው። በዚህ እንደ ብቸኝነት አንደኛ አወቃቀሩ ላይ ያለው እንደ መንግስት አወቃቀር ስላልሆነ ቤተክርስቲያን አንዲት ናት። አንድ ስጋ ወደሙ ነው የሚፈተተው። ግን ቤተክርስቲያን ተለያይቶ ያኛው ቤተክርስቲያን ሀብታሙ ይሄኛው ድሃው ተብሎ የሚጠይቀን ነው የለም። እዚህ ቤተክርስቲያን ይሄ ጎደለ የሚለውን ነገር የሚጠይቅ ሀኛው መወቃቀር ስላለ በዚህ ምክንያት ያሳዝናል።
እግዚአብሔር ያውቃን በማለት ነው እንጂ አሁን ምንም መቋቋም አልቻለም። አሁን ተብረክርከናል። እውነት ለመናገር ይሄ መንፈሳዊው አይደለም ችግሩ፣ ይሄ ስጋው ዓለም ግን ትንሽ ያው እንግዲህ ለቁመተ ስጋ ያክል ቢሆን ማንም እንኳን በገዳማት የሚኖሩም ሰዎች ቢሆን ቅጠላትን ሸምጥጠው ይበላሉ፣ ይመገባሉ። አንድ መነኩሴ ለ3 ለ4 ቀን ያክል እህል ሳልበላ አመሰግናለሁ እግዚአብሔርን ብለው አሉ ይላል መጽሐፍ። እና ግን ከ2 ቀን በኋላ መስገድም አልቻሉም። እግዚአብሔርን ማመስገን ዳዊቱንም መድገም አልቻሉም፣ መጸለይ አልቻሉም። እና ትንሽ እህል ቀመሱና እክል ይሴባህከ፣ ለካ የሚያመሰግንህ እህል ነው እኔ አይደለሁም ብለዋን በታሪክ። እና ዞሮ ዞሮ አሁን እኛ የሚፈትነን ይሄ የስጋው ፈተና ሀልበላን ሀልቀመስን በመጠኑ የሰው ልጅ ፍላጎት አያቆምም፣ አይገደብም፣ ሰፊ ነው። እንደሌላው ብዙ እንደሚከፈለውም ባይሆን ትንሽ ልጆቻችንን እንደው የምናሳድግበት እኛ እጅ ወጥተው ኮብልለው እንዳይሄዱ። እነዚህ አሁን ሰንበት ትምህርት ቤት ውስጥ አንደኛዋ ልጅ ከዚህ እየተደበቀች ዘፈን ቤት ዳንስ ቤት ትሄዳለች። እዚያ ትንሽ ይከፈላል፣ ልምምድ ማለት ነው። እኔ ብዙም ስለማላውቀው እዛ ዘፈን ቤት እየሄደች ስትዘፍን አንድ ጊዜ 4000 ብር ተቀበለችና አባቷ ሟች ነው፣ አባቷ ሙቶባታል። እናቷ ናት። እናቷ ደግሞ ቆሎ ነው የምትሸጠው። እግዚአብሔር ምስክሬ ነው። ቤተ መቅደስ ውስጥ ነው የምነግርህ፣ የእውነቴን ነው የምነግርህ። እና ቆሎ ነው የምትሸጠው እዚህ አስፋልት ላይ አሁንም ታገኛለህ። ሙስሊም ነው እንደውም አሁን ከቤቱ ያስቀምጣት። እነዚህን ልጆች የት ይዘሽ ትሄጃለሽ ብሎ የት ይዘሻቸው ትወርቂያለሽ? ጎዳና ለመተዳደር እንግዲህ አርቡ የተሻለ እንኳን በረንዳ የለም እንደምታየው ነው። እና እሱ ቤት ነው አሁን የምትገኘው። እኛ ሰማን ይቺ ልጅ እንደዚህ ሌላ አልባሌ ቦታም እየሄደች ነው እና በሰንበት ትምህርት ቤቱ በቃ እዚህ ከክርስትናው ዓለም እየወጣች ነው፣ ነገ እንትን ማለቱ አያዋጣም በሚል አባ ኪዳነ ማርያም የሚባሉ አባት አሉ። እሳቸው ብዙ ይታወቃሉ፣ ልጆችም አሏቸው። እና አሁን አጋጣሚ ስለሌሉ ነው እንጂ እሳቸው ትንሽ ከተሻለ ሰው ደግሞ ትንሽ ሳንቲም ነገር ለምነው ከዛ እንድትቆም ተደረገች። ያው ዞሮ ዞሮ በዘላቂነት አይደለም እየተረዳች ያለችው፣ አንድ ጊዜ ነው የተደረገላት። አሁንም ደግሞ መልሶ ነገ ያው ሆድ ዛሬ ለነገ ነገ ለነገ ወዳ ዋስትና የሌለው ነገር ስለሆነ ትንሽ በጣም ፈታኝ ነው። ይሄ በጣም የስጋው ጉዳይ በጣም ፈታኝ ነው። እኛ እንግዲህ መጽሐፍ ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል። ወደ አደባባይ ወጥተን እንድንለምን ያደረገን አስገዳጅ ነገር ስለሆነ ነው። እርዳታ እንዲለምን ማንም ሰው አይፈልግም፣ ተገዶ አይደለም፣ ማንም ሰው ወዶ አይደለም። ነገር ግን አስገዳጅ ነገር ካለ ደግሞ በእንተ ስሟ ለማርያም ብለን እንድንለምን እንገደዳለንና እንዳው ከዚህ ከክርስትናው እንዳንወጣ ካህናቱ አባቶቻችን በተለይ ችግሩን እንዳው በመጠኑ እንኳን ቢቀረፍላቸው።
የተዋህዶ ልጆች ብዙ ዝማሬዎችን ዘምረናል። በእልፍ አውደ ምሕረት ተገኝተን ወንጌል ተምረናል። ዛሬ ትክክለኛው የፈተና ሰዓት ላይ ደግሞ ስንገኝ ማን እኔን ከፊት ያስቀድም ብለናል። በሐርቡ ያየነው የሰማነውም ይከብዳል። ክርስትናን ፈጽሞ ይፈታተናል። ሕፃናት ልጆቻችን እያዩ የሚያድጉት፣ ወጣት ጎረምሳ ልጆቻችን ተስፋ የሚያደርጉት፣ እናት አባቶቻችን የሚጦሩበት መተዋረፍ የሚሉበት ቤተ ክርስቲያን በከተማው አንድ ነው።
አባቶች ብዙ ደክመው ሄደዋል። እቺ ቤተክርስቲያን እኛ ላይ ወድቃለች። እኛ ደግሞ እንደ አንድ የቤተክርስቲያን ልጅ መስራት የሚገባን በምንችለው አቅም እየሰራን ነው። በተለያየ ዓለማት ያላችሁ፣ በተለያየ ሀገር ያላችሁ፣ በሀገር ውስጥም በውጭም እዚህ ቤተክርስቲያን የተወለዳችሁ፣ እዚህ ደብር ያገለገላችሁ፣ እዚህ ሰንበት ትምህርት ቤት የተማራችሁ፣ ዛሬ በተሻለ ሁኔታ ያላችሁ ልጆች አላችሁ።
ደብሩን ብትጎበኙት፣ ቤተክርስቲያኑን ብታዩት እና ብትረዱት፣ ቤተክርስቲያናችን የካህናት ደመወዝ እንኳ የመክፈል አቅም እስከሚሳናት ደረጃ ደርሰናልና ይህንን ብታዩና ብትጎበኙ እንላለሁ።
ሀርቡን የማያውቅ የለም። እንዳው የሚረዱት ቁጥር ቢሆኑም የሚረዱት ይህም ተከፍቶ እንዲዘጋ የሚያደርጉ ብዙ ወንድሞች አሉ፣ ብዙ አባቶች አሉ። ነገር ግን ደግሞ የሚያረካ ነገር ቋሚ ነገር እስከሌለ ድረስ ቤተክርስቲያኑ ይለወጣል ማለት አይታሰብም።
ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል በሐዋርያት ሥራ ምዕራፍ 15። እንግዲህ መስጠት እግዚአብሔር እንደፈቀደና እንደወደደ ሁሉም በጸጋው ትምህርትም ስጦታ ነው። ሀብቱን የሰጣቸው እግዚአብሔር ነው። ያለ ዋጋ የተቀበላችሁን ያለ ዋጋ ስጡ ነው የሚለውና ወንጌሉ። ይቺ ቤተክርስቲያን አንዲት ቤተክርስቲያን ሰው ካለላት መቆም አትችልም እና በያላቸው በገንዘባቸውም በንብረታቸውም ቤተክርስቲያኗን እንድትቀጥል ለማድረግ የአብነት ተማሪዎችን የካህናት ደመወዝም ያቆመበት ምክንያት ስለነበረ አሁንም እያቆመ ስለሆነ ባላቸው ቢረዱን። ከዚህ ቀደም የመጡ ሰዎችም ነበሩ። በዚህ በጁንታው ሰሞን መለመን አይቻልም ነበርና የተወሰኑ ጌቱ አቡዬ የሚባሉ መጥተው ነበር። አንዲት ውጭ ሀገር የምትኖር ሰብለ ወንጌል የምትባል ልጅም ነበረች። መጥተው ቢያንስ ለዕለት አልባሳት ፍራሽ እና የተወሰነ ለ6 ወር የሚሆን ቀለብ ሰጥተውነ ሄደው ነበረ። ያ እስከሚያልቅ ድረስ ያው በሉ። ከዚያ በኋላ የተማሩትም ወጥቶ ሄዱ ማለት ነው። እና የማስተላልፈው ምንድነው፣ ቤተክርስቲያኑ ትልቅ ቦታ አለው። ቦታው ሰፊ ነው። የልማት ቦታ አለው። ከተማም ቦታ አለው። ይሄ ቦታ ቢሰራ ካህናቱም ከሁለት መምህር 3 4 መምህር ይቀጠራል። በውጭ ያሉ ሰዎች ለስብከተ ወንጌልም ለአብነት መምህራንም ለካህናት ደመወዝ የሚሆነው አንድ ጊዜ የሰጡት ሳይሆን ቋሚ ነገር በእናንተ አማካኝነት ቋሚ ነገር ተሰርቶ ይሄን ቤተክርስቲያን እዚህ ያለው ቤተክርስቲያንና ይሄ ቤተክርስቲያን ስጋው ደግሞ የሚፈተተው አንድ ነው፣ አንዲት ናት ሃይማኖቷና። ግን ቢራዱና ትክክለኛ ሰውን ቢወልዱ እንግዲህ ህንጻ ከመስራት ሰውን መስራት ነው። ሰውን ሰርተው እኛ ካለን እኛ ከኖርን ትውልድ ይተካንና ባለው ነገር የሚሰሙት ሁሉ የሚመለከተው ሁሉ እምነት ያለው ሁሉ የሥላሴ ልጅነት የተቀበለ ሁሉ ይህንን አይቶ ቢራዳ የሚል መልእክት ነው ያለኝ።
እንኳን አደረሳችሁ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም የዮድ አቢሲኒያ አስጎብኚና የጉዞ ወኪል ከነጋሽ ሚዲያ ጋር በመተባበር ልደትን በኢየሩሳሌም ምዝገባ ጀምረናል። ያሉን ቦታዎች ጥቂት በመሆናቸው ፈጥነው ይመዝገቡ።
እንግዲህ አሁን ያለንበት ቦታ ቤተልሔም፣ ቅድስት ቤተልሔም ነው። እመቤታችን ቅድስተ ቅዱሳን ድንግል ወላዲተ አምላክ በእንግዶች ማረፊያ ስፍራ አልተገኘላትም። ለዓለም ቤት የሰጠ መድኃኔዓለም ቤት አጣ። በእንስሳት መካከል አድግና ላም ትንፋሽ እየገበሩበት የኔና የናንተ አምላክ የኔና የናንተ ፈጣሪ በዚህ ስፍራ ላይ ተወለደ ማለት ነው።
በኢትዮጵያዊ መስተንግዶ ዮድ አቢሲኒያ፣ ለበረራው ደግሞ የኢትዮጵያ አየር መንገድን ይዘን ቅድስት ሀገር ኢየሩሳሌምን አሳልመን እንመልሶታለን። ያሉን ቦታዎች ጥቂት በመሆናቸው ፈጥነው ይመዝገቡ። የዘንድሮውን ልደት በኢየሩሳሌም እንዳያመልጡ። ልጆች ለወላጆቻችሁ የምትሰጡት ታላቅ ስጦታ ልብ ይበሉ። እኛ አስጎብኚ አይደለንም። ይልቁንም በቅድስቲቱ ሀገር ያሉትን ቅዱሳን ስፍራዎችን አሳልመን የምንመልሶ ቤተኛው ነን። ዮድ አቢሲኒያ፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።